Turmeric ወይም እርድ በተለምዶ እንደ ቅመም ቢታወቅም ብዙ የጤና ጠቀሜታ ያላቸውን ንጥረ ነገሮች ይይዛል። ታዲያ እርድን በምግባችን ውስጥ ማካተት ለምን አስፈለገ? አንደኛ፣ እርድ antioxidant እና anti-inflammatory ምግባሮች አሉ። ይህም በሰውነታችን ውስጥ ያለ መቃጠልን ወይም መለብለብን ይቀንሳል። ሁለተኛ፣ የደም ስኳርን ያስተካክላል። ይህም ለስኳር ታማሚዎች በእጅጉ ይጠቅማል ማለት ነው። ሶስተኛ፣ የደም መርጋትንና የደም ግፊትን ይከላከላል። ይህም የልብን ጤና ከመጠበቅ አንጻር የራሱ የሆነ ሚና አለው። አራተኛ፣ እርድ የቆዳ ጤናን በመጠበቅ የማይተካ ሚና አለው ማለት ነው። ሰላም፣ ይህ የኢትዮ ሊንክ የዩቲዩብ page ነው። ቻናሉን like እና የደውል ምልክቷን በመጫን subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ የእርድን ጠቀሜታዎችና በቤት ውስጥ እንዴት መጠቀም እንዳለብን እንመለከታለን። እርድ ለልብ ምን አይነት ጥቅም ይሰጣል? አንደኛ፣ መጥፎ የሆነ የኮሌስትሮል ግግርን ከልባችን artery ላይ ያስወግዳል። ይህም ከደም ግፊት ጋር ተያይዞ የሚመጡ ችግሮችን ይከላከላል። ሁለተኛ፣ ከባድ የሆነ inflammation ን ይከላከላል። ከባድ የሆነ inflammation ደግሞ በደም ወሳጅ ስሮች ላይ ከባድ የሆነ ጉዳት ያስከትላል። እርድ ደግሞ የሰውነትን የውስጥ መለብለብን ወይም መቃጠል በመከላከል ትልቅ ሚናን ይጫወታል። ሶስተኛ፣ የደም ስሮች ስራን ያቀላጥፋል። የደም ስሮች ስራቸውን በአግባቡ እንዲሰሩ እርድ የራሱ የሆነ ሚና አለው። ሰውነታችን ውስጥ ደም በተገቢ ሁኔታና ቦታ እንዲዳረስ ይረዳል። ይህም ደግሞ የሰውነታችንን የደም ግፊት መጠን የተስተካከለ እንዲሆን ያደርጋል። አራተኛ፣ እርድ antiplatelet effect አለው። ይህም ማለት የደም መርጋትን በእጅጉ ይከላከላል ማለት ነው። እርድ የስኳር በሽታን ከመከላከል አንጻር ምን አይነት ጥቅም አለው? አንደኛ፣ ሰውነታችን ላይ የሚገኙ ሴሎችን ግሉኮስን በተገቢው መንገድ እንዲጠቀሙና ጉበታችን ላይ የሚደረገውን የግሉኮስን የምርት ሂደት ይቀንሳል። ሁለተኛ፣ inflammation ወይም የሰውነት መለብለብ ሰውነታችን ኢንሱሊንን ያለመጠቀምን ሂደት ያባብሰዋል። እርድ ደግሞ ይህን inflammation በመቀነስ ትልቅ ሚና ይጫወታል። ሶስተኛ፣ እርድ በውስጡ antioxidant ስላለው የሰውነታችንን የስኳር መጠን መጨመር ምክንያት በማድረግ የሚመጡትን የነርቭና የኩላሊት ጉዳትን ይቀንሳል። አራተኛ፣ አላስፈላጊ የሆነ የ fat ክምችትን በማስወገድ የክብደት መቀነስን ይደግፋል። ይህም በ type 2 diabetes ምክንያት የሚመጡትን ተያያዥ ጉዳቶች ይቀንሳል። እርድ ለቆዳችን ጤና ምን አይነት ሚና አለው? አንደኛ፣ እርድ በውስጡ antioxidant ና antibacteria ስላለው በፊታችን ላይ የሚወጣ ብጉርና የቆዳ ችግሮችን ይከላከላል። ከዚህም በተጨማሪ የፊት እብጠትንም ያስወግዳል ማለት ነው። ሁለተኛ፣ እርድ ጥርት ያለ ቆዳ እንዲኖረንና በብጉር ምክንያት ፊት ላይ የሚወጣውን ጥቁር ጠባሳ ያስወግዳል። ነገር ግን ለፊት የምንጠቀመው የእርድ አይነት ቢጫ color ያለው መሆን የለበትም። ሶስተኛ፣ እርድ free radical ኦችን በማስወገድ የፊት መሸብሸብን በእጅጉ ይቀንሳል። እንዲሁም ያለ ዕድሜ የሚመጣ የእርጅና ገጽታን ያስወግዳል። እርድን በቤት ውስጥ እንዴት መጠቀም እንችላለን? እርድን እንደ ዱቄት በማድረግ ምግብ ውስጥ በመጨመር መጠቀም የተለመደ የአጠቃቀም መንገድ ነው። እርድን እንደ ማጣፈጫነትና እንደ color መስጫነት ምግብ ውስጥ በመጨመር እንጠቀማለን። ለምሳሌ የስጋ ቅቅል ውስጥ በመጨመር መጠቀም እንችላለን። ሌላው ደግሞ ለሩዝና ለፓስታ በእርድ የተሰራ ስጎ አዘጋጅተን በመቀላቀል መጠቀም ይቻላል። እንዲሁም golden milk የምንለው ወይም ወተትን ከእርድ ጋር በመቀላቀል መጠቀም እንችላለን። ሌላው ደግሞ እርድን ከማር ጋር በመቀላቀል ለጉሮሮ መምረር ወይም ለጉንፋን መጠቀም እንችላለን። ምክንያቱም እርድ በውስጡ antioxidant ና ቫይታሚን ሲንም ይይዛል። ይህ ደግሞ ጉንፋንንም ከመከላከል አንጻር ትልቅ ጠቀሜታ አለው። ሶስተኛ፣ ለፊታችን face mask መስራት እንችላለን። ይህም እርድን ከማርና ከእርጎ ጋር በመቀላቀል ፊታችን ላይ ከ10 እስከ 15 ደቂቃ፣ በዛ ከተባለ እስከ 20 ደቂቃ ብቻ በማድረግ ለቆዳችን ጤንነት መጠቀም እንችላለን። በእርድ ውስጥ ያሉትን ንጥረ ነገሮችን ሰውነታችን በበቂ ሁኔታ እንዲጠቀመው ከጥቁር በርበሬ ጋር በመቀላቀል ወይም ወጥ በምንሰራበት ጊዜ እሱ ላይ በመጨመር የእርድን absorption ወይም የሰውነታችንን የመጠቀም ጉልበት ማሻሻል እንችላለን ማለት ነው። በተጨማሪም በመድኃኒትነት ከሚወሰዱ ሌሎች ንጥረ ነገሮች ጋር ሊጋጭ ይችላል። ስለዚህ ከሕክምና በፊት ወይም የምንወስዳቸው መድኃኒቶች ካሉ ከዶክተር ጋር መነጋገር ያስፈልጋል ማለት ነው።